ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ተከታታዮች፣ እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ዛሬ ደግሞ ከእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 5 ከቁጥር 7 ላይ ያለውን እንመለከታለን። እንግዲህ አንድ ሰው ለ38 ዓመት በአንድ የፈውስ ቦታ ተኝቶ፣ ጊዜው ደግሞ በዓል ነው ይላል። ጊዜው ግርግር ነው። አሮጌ ኪዳን በአዲስ ኪዳን የሚቀየርበት ጊዜ ነበር። እንግዲህ እስራኤል በቃዴስ በርኔ ለ38 ዓመት በምድረ በዳ እንደዞረ ዘዳግም መጽሐፍ ላይ ምዕራፍ 2 ላይ እንመለከታለን። ይህም ሰው ደግሞ በተደጋጋሚ ተመሳሳይ ነገር ሰልችቶት ነበረ የእግዚአብሔር ቃል እንደሚናገረው። ይሁን እንጂ ክርስቶስ ኢየሱስ ወደሱ ሄደ። ክብር ለኢየሱስ ይሁን። ይህ ሰው ሰው የለኝም የሚል ነበር። በእርግጠኝነትም ደግሞ ሰው አልነበረውም። ይህ ሲብራራ እንግዲህ ያው የኩሬ ውሃ ይፈውሳል። ነገር ግን መመዘኛ አለው። አንደኛ ይህ ውሃ የሚፈውሰው መልአክ መጥቶ ሲያናውጠው ብቻ ነው። አያችሁ፣ ይህ ውሃ ለሰዎች ፈውስ የሚሆነው መልአኩ መጥቶ ሲያናውጠው ብቻ ነው። ሁለተኛ ደግሞ እድሉ በጣም ጠባብ ነው ለመፈወስ። ምክንያቱም ሰው ወደዛ ውሃ ይህንን ሰው ሊወስደው ይገባል። የሚገርማችሁ ነገር እግዚአብሔር የተመሰገነ ይሁን። ውሃው ላይ ደግሞ ያው ሁሌ ይመለከታል። እንግዲህ መልአኩ መጥቶ ሲያናውጥ ማን ነው ወደዚህ ውሃ የሚያስጠጋኝ በማለት ይጓጓል ማለት ነው ይህ ሰው። ጌታ ግን ይህ ሰው ለረጅም ዓመት እንደተቸገረ አውቆ ጌታ ኢየሱስ መጣለት። እግዚአብሔር ይመስገን። ሊያድነው፣ ሊፈታው፣ ሊፈውሰው አልጋን ተሸክመ ሂድ ሊለው ጌታ መጣ። ከስቃዩ ከበሽታው ሊገላግለው ኢየሱስ ጌታ ነው። ያለ ሕግ፣ ያለ ገንዘብ፣ ያለ ሰው የሚፈውስ የናዝሬቱ ኢየሱስ ነው። ሃሌሉያ! ብቻውን ኢየሱስ ጌታ ነው። ብቻውን ኢየሱስ ያድናል። ዛሬም በአልጋ ላይ የተኛችው ሊረዳችሁ ሰው የሌለ ሰው የለኝም የምትሉ ጌታ ብሩክ ነው። ጌታ ኢየሱስ ምን ይላል? ከተፍ ይላል፣ ሊረዳ ሊያግዝ። ስሙ ለዘላለም እየተባረከ ይሁን። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም ነው። አሜን። ክብር ለስሙ ይሁን ለዘላለም። ትንሽ ግጥም አለችኝ። ጌታ ይመስገን። ሚያነሳኝ አጥቼ ወድቄ ከመንገድ እየተጸየፈ ሁሉ ጥሎኝ ሲሄድ ጉልበቶቼ ቆስለው አጥንቴ ሲቆጠር ወየው ወየው ብቻ ሲሆን የኔ ነገር መዳን የሚሏትን በሩቅ እየናፈቅኩ አልጋዬን አቅፌ ለብዙ ዘመን ኖርኩ። አምላኬ በቃሉ እግሮቼን ፈታና ቤቴን እርሱ ሰራው ዓይኖቹ አዩኝና የሚያውቁኝ አልፈውኝ የማያቀኝ መጣ። ሕመሜን ፈውሶ አዲስ ቀን ለኔ ያመጣ። ቁስሌን በዘይቱ ልቤን በፍቅሩ ዳሶ ከሰዎች መካከል መለሰኝ መልሶ። ሃሌሉያ፣ እግዚአብሔር ይመስገን። የእግዚአብሔር ቃል በመዝሙረ ዳዊት ምዕራፍ 3 ቁጥር 5 ላይ ደግሞ ተኛውኝ አንቀላፋሁኝ፣ እግዚአብሔር ደግሞ ደግፎኛልና ነቃሁኝ ይላል። አያችሁ፣ ይህ ሰው እንግዲህ ለብዙ ዓመታት ወድቆ በህመሙ የሚያነሳው ወደ እንዲፈወስ ወደ ውሃው የሚያስጠጋው ሰው አልነበረውም። ጌታ ኢየሱስ ግን ደገፈው፣ አዘነለት፣ ደግሞ ፈወሰው። አልጋውንም ደግሞ ይዞ እንዲነሳ ተሸክሞ እንዲንቀሳቀስ ባለ ጉልበት ባለ አቅም አደረገው። አያችሁ፣ እግዚአብሔር ሲሰራ ጌታ ሲፈውስ ከልካይ የለውም እና በፍጹም ልባችን በፍጹም ሀሳባችን እግዚአብሔርን ማምለክ ያለብን እንግዲህ ለዚህ ነው። አያችሁ፣ በዳንኤል መጽሐፍ ላይም ነቢዩ ዳንኤል ቅንነት ተገኝቶበት እንግዲህ እንደ ቀኑበት ወደ ጉድጓድም እንደተወረወረ ለትምህርታችን ተጽፏል። ነገር ግን ቅንነት ስለተገኘበት እግዚአብሔር ከሱ ጋር ስለነበረ አንበሶች ሳይነኩት ሳይበሉት በሕይወት ከጉድጓድ ወጣ። እሱን ግን ወደ ጉድጓድ የወረወሩት ወደ አንበሳ ጉድጓድ ተጣሉ፣ እነሱ ደግሞ በሱ ቦታ ወደ አንበሳ ጉድጓድ ተጣሉ ይላል እግዚአብሔር ቃልና ዛሬም በእኔና በእናንተ ውስጥ የእግዚአብሔር ቅንነት፣ የእግዚአብሔር መንፈስ ይገኝ። ሃሌሉያ። እንደዛ ስንመላለስ እግዚአብሔር ይመለከተናል፣ ከተኛንበት ያስነሳናል፣ በሽታም ከሆነ ይፈውሰናል እላለሁ። አመሰግናለሁ።